الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ የዚህ ርዕሳችን احترام الآخرين፣ ሌሎችን ማክበር፣ ሰዎችን ማክበር የሚል ርዕስ ነው። الإسلام يأمر፣ እስልምና ያዛል፣ ويحث أن نحترم الآخرين፣ ሌሎችን እንድናከብር ያዘናል። الاحترام من مكارم الأخلاق፣ ኢሕትራም መከባበር ጥሩ ስነ ምግባር ነው። وأخلاق النبوة፣ የነቢዮች ስነ ምግባር ባህሪ ነው። لقد كان لكم في رسول الله أسوة حسنة፣ ነቢዩ ጥሩ ምሳሌ ናቸው ለእናንተ ይላል። ስለዚህ በሳቸው ፈለግ መንገድ መሄድ አለባችሁ ማለቱ ነው። قال يحيى بن معاذ: من تأدب بأدب الله፣ በአላህ ስርዓት የታነጸ የሄደ ሰው صار من أهل محبة الله፣ አላህ ከሚወዳቸው ሰዎች ይሆናል። يقول العلماء: وأدب المرء عنوان سعادته፣ የሰውየው ስርዓቱ ማለት ነው የሰዓዳው ምልክት ነው፣ የደስታው ማለት ነው፣ የነጻነት የሁለቱም አገር ደስታ ምልክት ነው። ወፈላሂ ደግሞ የስኬቱ ምልክት ነው ይላሉ። አልእሕትራሙ ማክበር፣ ወልአደብ እንደዚሁም ደግሞ አደብን ስርዓትን፣ እስላማዊ የዲን ስርዓትን መያዝ ዩስሚሩ ልኸይር አልከሲር፣ ብዙ ኸይሮችን የሚያፈራ ነው። በይነ አልሙጅተማዕ፣ በህብረተሰቡ መሃል፣ ወናስ እንደዚሁም በሰዎች መሃል ማለት ነው። ተውቂሩ ልዋሊደይን፣ የምናከብረው መጀመሪያ ወላጆቻችን ማክበር፣ አላህ ረሱልን ማክበር፣ ከዛ በኋላ ወላጆቻችንን ማክበር። ለምን? የእሱን መታዘዝ የእሱን ዒባዳ ቀጥሎ ወላጆችን አክብሩ ብሎ ነው አላህ ስብሓነሁ ወተዓላ ያዘዘው። ወላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወዕቡዱ ላህ ወላ ቱሽሪኩ ብሂ ሸይአን ብሎ ሽርክ አታድርጉ ተገዙኝ እኔን አለና ወቢልዋሊደይን ኢሕሳና ወላጆችን ነው የጠቀሰው ከሱ ዒባዳ በኋላ ማለት ነው። የእነሱን ሐቅ አላሁ ስብሓነሁ ወተዓላ አወሳልን። ይሄ እንግዲህ ከሱ ዒባዳ ጋር ማያያዙ ከሁሉም በተርቲብ ማለት ነው። የእነሱን ሐቅ ቀድሞ ማለት ነው። ከሱ ዒባዳ በኋላ የእነሱን ሐቅ መጥቀሱ ከባድ መሆኑን የሚያሳይን ነው። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ በማለት ይናገራል ሌላ አያት ላይ። ሚነል ኢሕትራሚ ጣዓቱል ዋሊደይን፣ ወላጆችን መታዘዝ ማክበር ማለት ነው። ቢልማዕሩፍ፣ ዲን የሚወደው ማለት ነው ማዕሩፍ። ስለዚህ ዲን በሚወደው በሚፈቅደው ነገር ማክበር መታዘዝ ማለት ነው። ይሄ ነው ጣዓ ማክበር ማለት፣ ኢሕትራም እነሱን አከበርን የምንባለው ማለት ነው። ስለዚህ አላህ የከለከለው ነገር ላይ፣ ሙሐረማት ሙንከራት የሆነ ነገር ላይ እነሱን መታዘዝ እንደሌለብን ነው የምናገረው ማለት ነው። ማዕስያ እስካልሆነ ድረስ ታዘዛቸው ብሎ ነው ያለው አላህ ስብሓነሁ ወተዓላ። እነሱን ማመፅም ከባድ አደጋ በዱንያ ላይ የሚደርስብህ መሆኑን፣ አኼራ ላይም እንደዚሁ ብዙ ነገር የሚጠብቅህ መሆኑን አላሁ ስብሓነሁ ወተዓላ ተናግሯል። አደሙ ረፍዕ ሰውት፣ ድምፃችንን ማለት ነው ከፍ አድርገን ከአደብ ውጭ መሆኑን ይነግረናል ዲን። ከእነሱ አጠገብ ድምፅን መቀነስ፣ እንደዚሁም ደግሞ እነሱን መራገምና መሳደብን መራቅ፣ አተለጡፍ ለሁማ ርህራሄ ማለት ማዘን፣ ለዘብተኛ መሆን በንግግራችን፣ እጃቸውን መሳም፣ ሀጃ ካለባቸው ሀጃቸውን መፈጸም ያስፈልገናል ማለት ነው። ይሄ ነው ኢሕትራም። የምንችለውን የአቅማችንን በአኽላቃችን ሌላ ማድረግ ቢያቅተን በመቻላችን በመሸከማችን ማለት ነው። አዛም ካለባቸው የሚናገሩንም ከሆነ በመቻል ማለት ነው። ይሄ ነው ትልቁ አክብሮት ማለት ነው። ማዕስያና ሐራም እስካልሆነ፣ በሐራም እስካላዘዙን ድረስ፣ ምክንያቱም የአላህ ትእዛዝ ቅድሚያ ይኖረዋል። ከአላህ ትእዛዝ የሚበልጥ ነገር የለም። እነሱንም ክብራቸውን ሳንነካ የአላህ ትእዛዝ ቅድሚያ ያለው መሆኑን እናስታውሳቸዋለን፣ እናስረዳቸዋለን። እህትራሙን ወተውቂሩ ዑለማ፣ ሌላው ዑለማን ማክበር ነው። ወአህሉል ፈድል፣ የትሩፋት ባለቤት የሆኑት አላህ ያከበራቸውን ክብራቸውን ማወቅና መጠበቅ። አልዑለማ ወረሰቱል አንቢያ፣ ዑለማዎች የነቢይ ወራሾች ናቸው። لم يورثوا دينارا ولا درهما፣ ብርና ወርቅ አልወረሱም። ጥሩ መንገድ የሚያሳዩን የሚያስተምሩን እነሱ ሊከበሩ ይገባቸዋል ማለት ነው። በላ ሙሲባ እንዲርቅ እኛ በመሃላችን እንደዚህ ክብር የሚገባቸው ሽማግሌ፣ ታላቅ ዑለማ፣ አባት፣ እናት መከበር ያለባቸው አላህ ያከበራቸው እኛ የበታች አድርገን ልንቆጥራቸውና ልናያቸው አይገባንም ማለት ነው። احترام العلماء احترام للشريعة፣ ዑለማን ማክበር ማለት ሸሪዓን ማክበር ማለት ነው። الله سبحانه وتعالى قل هل يستوي الذين يعلمون والذين لا يعلمون ይላል። የሚያውቁትና የማያውቁት ሰዎች እኩል ናቸውን? إن الله وملائكته وأهل السماوات والأرض፣ አላህና በሰማይ ምድር ያሉ መላኢካዎች ያሉት ፍጡራን፣ حتى النملة في حجرها፣ በቀዳዳዋ ውስጥ በጉድጓዷ ውስጥ ያለች ጉንዳን ሳትቀር፣ وحتى الحوت ليصلون على معلم الناس الخير። ሱብሓነላህ፣ አሳ ነባሪ ሳይቀር ወይንም በባህር ያለ አሳ ሳይቀር ኸይርን በሚያስተምሩ ሰዎች ላይ ኸይር ለሚያስተምሩ ሰዎች ዱዓ ያደርጋሉ ማለት ነው። ወየክፊና ሸረፈን፣ ይሄ ይበቃናል ለክብር፣ ለዑለማዎች ክብር፣ ለዳዒዎች ክብር፣ ወደ አላህ መንገድ ቀና መንገድ ለሚያስተምሩት ጥሩ ነገር ለሚያስተምሩት ሰዎች ሱብሓነላህ ይሄ ይበቃናል ለሸረፉ ማለት ነው። ይሄ ይበቃናል። አክባሪውም አድማጩም ተማሪውም አስተማሪውም በአጅር እኩል መሆኑን ማወቅ ያስፈልገናል። ዑለማ ብቻ አይደሉም። ዕልማቸውን የሚቀበለውም የሚማረውም የሚያስተምረውም አጅራቸው እኩል ነው አላህ ዘንድ። ስለዚህ እነሱንም አክብረን ዕልማቸውን የሰማን ዕልምን የዳኢውን የአስተማሪውን የዑለማውን ምክር የሰማን ከሆነ ከአጅሩን ከሱ ተካፋይ እንሆናለን ማለት ነው። ሱብሓነላህ፣ ንያ እኽላስ ብቻ ነው የሚያስፈልገን። በቃ ንያ ብቻ ነው። ከዳኢው ከዛ ከዑለማው እንደውም እኛ ልንበልጥ እንችላለን። በምን ብትሉ እኽላስ ንያ ላትኖረው ትችላለች። አላህ ይጠብቀን። ዝም ብሎ ለጥቅም ሊሆን ይችላል፣ ለክብርና ለመታወቅ ላይ ስሙላ ሊሆን ይችላል። ውስጡንና ቀልቡን የሚያውቀው አላህ ብቻ ነው። ስለዚህ እኛ በንያ ከበለጥነው ከሱ ልንበልጠው እንችላለን ማለት ነው። አክብረን ሐቅ መሆኑን አውቀን የሰማነው የተቀበልነው ከሆነ ጥሩ ንያ ካለን እሱ ዝም ብሎ ነው የሚለፋው፣ እኛ እንበልጠዋለን ማለት ነው። ይህ ሐዲስ ረዋሁ ትርሚዚ ነው። إكرام ذي الشيبة وحامل القرآن፣ ሽበት የደረሱት ሽማግሌዎችን ማክበር፣ ቁርአን የተሸከሙትን ለቁርአኑ ብለን ቁርአኑን ማክበር፣ والحاكم العادل ፍትሃዊ ደግሞ አስተዳደርን ማክበር፣ والأمراء አሚሮቻችንን ማክበር ትልቅ ነገር መሆኑን ዲን የሚያዘው መሆኑን ነው። ይሄ ቢኖር ኖሮ ሁሉም ሰው የበለጠ ፊትናና በላ ሙሲባና ንትርክ የሚጠላው ነገር አይገጥመውም። በዚህ ዲንና ስርዓት የሄድነ ጊዜ የሰራንበት ጊዜ ማለት ነው። عن موسى الأشعري رضي الله عنه قال قال رسول الله صلى الله عليه وسلم إن من إجلال الله إكرام ذي الشيبة المسلم። الله سبحانه وتعالى ሽበት ደረጃ የደረሰው እድሜ ባለጸጋ የሆነው ሙእምንን ማክበር አላህን ከማክበር ይቆጠራል። ሱብሓነላህ አልዓዚም። እንግዲህ በተቃራኒውም ሊሆን ነው ማለት ነው። ይህንን አላህ ያከበረውን ማክበር ነው ያለብህ። ومن يعظم شعائر الله فإنها من تقوى القلوب እንደምንለው ተቅዋ ያለው ሰው ነው አላህ ያከበረውን የሚያከብር። ሱብሓነላህ፣ አላህ ያዋረደውን አላህ ያከበረውን የሚያሳንስ ይሄ አላህን ጋር ጦርነት አላህ ጋራ ትእዛዙን ከማመፅ ከመቃረን ይሆናል ማለት ነው። وحامل القرآن غير الجافي فيه غير الغالي فيه والجافي عنه። እንግዲህ ቁርአን ላይ ከፍና ዝቅ ሳይል ሳያጠብቅ ሳያላላ ቸላ ሳይል ማለት ነው። በስሜት ሳይሄድበት ቁርአን ላይ የሚቆም ከሆነ ማለት ነው። ዲኑ ላይ የሚቆም ሸርዑ ላይ የሚቆም ከሆነ አላህን የሚፈራበት ከሆነ وإكرام ذي السلطان المقسط رواه أبو داود። ፍትሃዊ የሆነን አሚር አስተዳደር ማክበር ማለት ነው። ይሄ ነው ዲናችን የሚያዘው ማለት ነው። ومن أراد تعظيم الله عليه أن يعظم ذا الشيبة والحامل لكتاب الله سبحانه وتعالى። አላህን ማክበር የፈለገ ሰው ቁርአን የያዘውን የቀራውን ሰው ማክበር ማለት ነው። እድሜ ባለጸጋ የሆነው ታላቁ የሆነውን ሰው ማክበር ማለት ነው። እንደዚሁም የሚሰራበት በሸርዕ፣ በቁርአን፣ በሀዲስ፣ በዲኑ ላይ በዲኑ መመሪያ ላይ የሚቆም አላህን የሚፈራውን ሰው ማክበር፣ አላህን የሚያከብረው ትእዛዙን ሐራም ሐላሉ ላይ የሚቆመውን ሰው ማክበር፣ ሐኪም አልዓድልን ማክበር፣ إنزال الناس ሰዎችን ደረጃቸውንና ክብራቸውን መስጠት፣ إكرام كبير السن واحترامه وتوقيره ሐቁንና ክብሩን መጠበቅ ያስፈልገናል ማለት ነው። قال رسول الله صلى الله عليه وسلم: ما أكرم شاب شيخا لسنه፣ አንድ ወጣት ለዕድሜው ብሎ አንድን ሽማግሌ አያከብርም፣ إلا قيض الله له من يكرمه عند سنه፣ رواه الترمذي። እሱ ዕድሜ ባለጸጋ ትልቅ ማለት በዕድሜ ሲደርስ እሱን የሚያከብረውን አላሁ ስብሓነሁ ወተዓላ ያዝለታል። እንዲያከብሩት አላህ ያደርገዋል ማለት ነው። الجزاء من جنس العمل። ተመልከቱ። من عمل صالحا فلنفسه፣ የሰራውን ነው የሚያገኘው ማለት ነው። ፍሬውን የሚያጭደው እዚችው ዱንያ ላይ ማለት ነው የሚነግረን። ሁለቱም አገር ነው ያለው፣ ዲንና ሸርዕ የሚያዘን የሚነግረንን በረሱል አዳብ በዲን አዳብና ስርዓት የሄድን ከሆነ፣ የአቅማችን ለመሄድ ለመኖር የጣርን ከሆነ ፍሬውን በዚችም አገር በዘላለማዊ በሆነውም አገር በሁለቱም ነው አላህ የሚሰጠን ማለት ነው። ሱብሓነላህ። ወሚን አልእሕትራም ከማክበር የሚቆጠረው ወአዳብ ልእስላም ከእስላማዊ ስርዓት የሚቆጠረው ቀውሉሁ ሰለላሁ ዐለይሂ ወሰለም ዩሰሊሙ ሰጊሩ ዐለል ከቢሪ ወልማሩ ዐለል ቃኢድ፣ ትንሹ ታላቁን አክብሮ ሰላምታ መስጠት የምትለዋ ናት። ከማክበር ትቆጠራለች ማለት ነው። ታናሼ እኔ ታናሽ ነኝ በዕድሜ እሱ ታላቄ ነው ብሎ በቦታ፣ በአቀማመጥ፣ በአገባብ፣ ባካሄድ፣ በሁሉም ነገር በምናደርገው ነገሮች ሁሉ ማለት ነው ቅድሚያ ለታላቅ ብንሰጥ ሁል ጊዜ እኔ አእምሯችን ተፈጥሯችንም ባህላችንም የሚያዘው ሁሌ የምንሰራው ነገር ማለት ነው። ዲን አጽድቆት ይኸው አዞን ስርዓቱን የሚነግረን ነገር ነው ማለት ነው። ስለዚህ ይህን ተግባራዊ ብናረግ ትልቅ ትሩፋትና በረከት ጥቅሙ ለእኛ ነው። ውድ የሱና ቲቪ ተከታታዮች ሳትርቁ ጠብቁን፣ ላፍታ ቆይተን እንመለሳለን። بارك الله فيكم። الحمد لله، الصلاة والسلام على رسول الله صلى الله عليه وسلم وبعد። السلام عليكم ورحمة الله وبركاته። ተመልሰናል ወንድሞቼ። ይህም ከማክበር ከእስላማዊ አደብ ስርዓት የሚቆጠረው ትንሽ ትንሽ የሆነው በእድሜ ታናሽ የሆነው ታላቁን ማለት ነው። ትንሽም እንኳን እድሜ ቀናት እንኳን ቢበልጠው ማለት ነው። እሱን ማክበር፣ ለእድሜው ስል ማክበር፣ ቀድሞ ሰላምታ መስጠት፣ ቦታውን ቅድሚያ የሚደረገውን ድርጊት ሁሉ እሱን ማስቀደም ማለት ነው። ይሄ ነው ስርዓት፣ የዲን ስርዓት ማለት እስላማዊ ስርዓት፣ ረሱል ያስተማሩን ስርዓት፣ ሰላምና ፍቅር የሚሰጥ ትክክለኛ መከባበር ማለት ይህ ነው። ራሳችን ከማስቀደም፣ ቅድሚያ ራሳችንን ከማድረግ ኢታር ሌላዎችን ማስቀደም ይሄ ነው ትልቁ ነገር ተጠቃሚ የሚያደርገን ማለት ነው። የሚያልፈው ደግሞ በተቀመጠው ላይ ሰላምታ ይስጥ፣ እሱ እየሄደ ነው፣ ለተቀማጩ ይስጥ። ይሄ ነው አደቡ ማለት ነው። ትንሹ ለትልቁ ማለት ከመከባበር አንጻር ነው። ይህንን ስርዓትና አደብ ነቢዩ ያስተማሩን፣ እሳቸው የሰሩትንና ያስተማሩንን ሸርዓችን፣ ዲናችን፣ ቁርአን፣ ሐዲስ የተናገረን ዑለማዎች መሻይኾቻችን የያዙት አዳብና ስርዓት፣ ስነ ምግባር፣ ባህሪና ጸባያቸውን፣ ድርጊታቸውን ተከታትለን ታሪክ ላይ አንብበን ሰምተን እነሱ የሰሩትን ብንሰራ ምንም ነገር መሻክል የሚባል ነገር እኛ ላይ አይኖርም ማለት ነው። ሶስት ስትሆኑ ፈላ የተናጀ ትናኒ፣ ሁለት ሰው ለብቻ መናገር የለበትም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄም አደብና ስርዓት ነው። እኛን ሁልጊዜ ሐዲስ የሚከለክለን፣ ሸሪዓ ቁርአን ዲን የሚከለክለን እኛን ስለጠላን ወይንም የሚጎዳን ነገር እኛ ላይ ጫና ለማድረግ ይመስለናል። ነፍስያ የምትፈልገውን ከልክሎናል። እሷ የምትፈልገው ነጃ አያወጣም። ለእኛ የሚጎዳንን ነገር ነው ደግሞ የከለከለን። እሷ የምትፈልገው ሁል ጊዜ ስሜት ነው፣ ለእኛ ጎጂ የሆነ ነገር ነው። በሁለቱም አገር ነው ጉዳቱ ደግሞ። እስቲ ተመልከቱ፣ ሐራም የሆኑትን ነገሮች በሙሉ ተመልከቱ። ክልክል የሆኑትን ከራሃ ሀታ የተባሉትን ተመልከቱ። ለሰው ልጅ ጎጂ የሆኑት ጥቅማቸው አናሳ የሆነ ጉዳታቸው የበዛና ያመዘነ በሁለቱም አገር ማለት ነው የሆኑ ነገሮች ናቸው። እነዚህን ልብ ብለን ጉዳቱና ጥቅሙ በእኛው ላይና ጥቅሙ ለእኛ መሆኑን በማወቅ መፈጸም ያስፈልገናል ማለት ነው። አዳቡንና ስርዓቱን ማለት ነው። ሁሌ የዲን ስርዓት ሁለት ሆነን ለሁለት መናገር፣ ሶስት ሆነን ለሁለት መናገር ምንድነው ያሳዝነዋል አሉ። ይኸው ተመልከቱ አደቡን። ሶስተኛው ሰው እሱ አራተኛ ሰው አብሮት የምነጋገረው ሰው ከሌለ ሶስት ከሆናችሁ ለሁለት አትንኮሻኩሹ ወይንም በተለየ ቋንቋ እሱ በማያውቀው ቋንቋ አትናገሩ አሉ። ከስርዓት የዲን ስርዓት ውጭ መሆኑን ነው። ለምን እኛን የሚጎዳ ነው። ሰውየውን የሚያሳዝነው ጥርጣሬ ውስጥ እንዲገባ ማዕሲያ ውስጥ እንዲገባ የሚያደርገው ነው። ከሰውን ጥርጣሬ ከሚያገባ ነገር ራቅ ነው የሚለን ዲናችን። ሁሌ የዲንን ስርዓት አንድ ባንድ እስቲ እዩት። አውቆ መስራቱ ነው ያቃተን የሚከለክለን እንጂ እና የማይሰጠን ስሜታችን የማይሰጠን የሚያሸንፈን እንድንጠላው ስርዓቱና አደቡን ሲነገረን እንድንጠላው የሚያደርገን እንጂ ይህንን ስርዓት አውቀን ብንሰራ ማለት ነው ምንድነው እኛው ነን ሰላማችንና አንድነታችን ግንኙነታችን ሰላማዊና ያማረ የሚሆነው ማለት ነው። ስለዚህ ሶስተኛው ወገን ወንድማችን ነው፣ እህታችን ናት። አብሮ መኖር በሰላም መዋደድና አንድነት ፍቅርን ለማሳጣት ይችላል ነው። ምንድነው የሚሉት እያለ ጥርጣሬ ውስጥ ይገባል። በተለይ ቋንቋው ካልታወቀ ማለት ነው። እኔን አገለሉኝ ይላል፣ እኔን አሳነሱኝ፣ ለብቻቸው ሆኑ ይላል። ይሄ ማናችንም ላይ ያለ ነው። ይሄን ስርዓት እስላማዊ ስርዓት እስቲ እያንዳንዱ ቦታ ላይ እንመልከተው እስቲ። የሽንት ቤት ያበላል፣ ያተኛኘት፣ የዚያራ፣ ያለባበስ የሁሉንም ስርዓት ዲናችን ሚዛናዊ አድርጎ ይሄንን ተው፣ ይሄን ስራ፣ ይሄን ስራ ብሎ ነብዩ ሰርተው አሳይተው በሐዲስ በንግግራቸው ተናግረው አንዱንም ሳያስቀሩ የሁሉንም ስርዓት ጨርሰው ሄዱ። እኛ እንግዲህ ይህንን ስርዓት የሁሉንም ስርዓት እንዴት ነው በሚል አዳቡ ማለት ነው እንዴት ነው መሆን ያለበት፣ በምን መልክ ነው መሆን ያለበት የሚለውን ልብ ብለን እያንዳንዷን እንቅስቃሴ በረሱል ሱና ብናደርጋት የከለከለንን ደግሞ ራሳችንን አሸንፈን ታግለን ብንተው ጥቅሙን በዱንያም ሆነ ያለንን ጥቅም ይሄን ያህል ነው ማለት የምንችለው የምንገልጸው አይደለም። የራሳችን ፋይዳ ነው ማለት ነው። አኼራም አጅሩ እንደዚሁም የራሳችን ነው፣ ለማንም ሰው አይደለም። ይህንን አዳብና ስርዓት ልንጠብቅ ትኩረት ሰጥተን ልናቀው ልንሰራበት ይገባናል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ከማክበር የተነሳ ሲጨባበጡ ትተውት አይሄዱም ሰውየውን የተባለው ለዚህ ነው። ኢዛ ለቂየ ናሰ ቢወጅሂ ላ የስሪፉ ወጅሀሁ። አደባቸውን እዩ፣ ስርዓታቸው የረሱል በሳቸው የምንሄድ አላህ ያድርገን። ከሰው ጋር ፊት ለፊት ነው የሚተያዩት፣ ፊታቸው አያዞሩም ማለት ነው። አላሁ ስብሓነሁ ወተዓላ ይህንንም በሰው ላይ ፊትን ማዞር የኩራት ምልክት መሆኑን፣ የሰይጣናዊ ባህሪ መሆኑን፣ የንቀት ባህሪ መሆኑን፣ መጥፎ ጥርጣሬ ውስጥ የሚያገባ ባህሪ መሆኑን እንግዲህ ተናገረን። እንግዲህ እሳቸውም ፊታቸውን በፍጹም ሰርፍ አያዞሩም ነበረ። ትተውትም ደግሞ አይሄዱም። እሱ ትቶ ካልሄደ በስተቀር። ከምን የተነሳ ነው? ሀያ ከጥሩ ስነ ምግባር ከማክበር የተነሳ እኮ ነው፣ ሌላ ነገር አይደለም። ሱብሓነላህ። ፈሪ ደካማ ሆነው ይሉኝታ ይዟቸው አይደለም። አላሁ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም። ይሄ ነው አንደበት ውስጣቸውን ልባቸውን ኦፐራሲዮን አድርጎ ነው። ታውቃላችሁ፣ እዛ ወደ ሰማይ የሄዱ ጊዜ ምዕራጅ ማለት ነው። ኦፐራሲዮን አድርጎ ነው አጥቦ ይሄ መንፈስ ርኩስ የሆነውን መንፈስ የሰይጣንን፣ የነፍስያን፣ የስሜት የዚህ ሁሉ እጥብ አድርጎ ነው ቀልባቸውን የከተተው ይላሉ። ለዚህም ነው ሰው የሚጠላው ባህሪ በፍጹም አልነበራቸውም። ማንም ሰው ጠላትም ሆነ ወዳጅ አይቀየማቸውም ነበረ። ፍትህን ከመያዝ ስርዓት አላህ ያዘዛቸውን ባህሪ ወደ ኋላ ስለማይሉ እያንዳንዷ ቦታ ሆነ ብለው አላህን ፈርተው ስለሚሰሩባት ማለት ነው። ማንም የሚጠላቸው የሌለው፣ ማንም የሚያከብራቸው፣ አድዋቸው እንኳን የሚያከብራቸው በዚህ ምክንያት ነው ማለት ነው። ይህንን የዲን ስርዓት የዲን አደብ አላህ ያስተማራቸውን አደብ أدبني ربي فأحسن تأديبي፣ አላህ ነው አደቡን ስርዓቱን ያስተማረኝ እኮ አሳምሮ አላህ ነው ብለው ያሉትም ለዚሁ ነው። ስርዓታቸው የተሟላ የሆነውም ለዚህ ነው። አኽላቃቸው የተሟላ የሆነውም ለዚህ ነው። እኔ የተላኩትም ስነ ምግባርን ለማሟላት ነው አሉ። የዲን ግማሹ አካል ይሄ ስነ ምግባር መሆኑን፣ ኢባዳ አኽላቅ ነው፣ ግማሹ አካል መሆኑን ነው የሚያስረዳን ማለት ነው። احترام الجار ሌላው ጎረቤትን ማክበር። ما زال جبريل يوصيني حتى ظننت أنه سيورثه፣ ጅብሪል እኔን ከመገሰጥ ከመምከር ምንም ወደ ኋላ ብሎ ቦዝኖ አያውቅም አሉ። حتى ظننت ምንድን ነው ወራሽ ሊሆን ነው እንደ ዘመድ ብዬ እስክል ድረስ እኔን ከመምከር በጎረቤት ላይ ማለት የጎረቤትን ሐቅ ከመናገር ወደ ኋላ ብሎ አያውቅም አሉ። رواه البخاري ومسلم። ምን ያህል ዲን አልእስላም አክብሮት መስጠት እንዳለብን ነው የሚያሳየን ማለት ነው። احترام ቅድሚያ ስጥ በማክበር ላይ ማለት ነው። ለአላህ ረሱል በኋላ ለወላጆችህ፣ ለጎረቤትህ፣ ለዘመዶችህ፣ ለሰው ልጆች አላህ ተዓዘማ ያከበራቸውን አክብር፣ ቅድሚያ ስጥ። አላሁ ስብሓነሁ ወተዓላ ኸይር ለሚሰሩት ሰዎች ማለት ማጽናናት፣ መበሸር፣ ማክበር፣ ሞራል መስጠት እንደሚያስፈልገን ነው ዲን የሚገልጸው። ይሄ ከማክበር ነው። ኸይርን ከማበረታታት ነው። ከሐቅ ጎን መቆም ነው። وتواصوا بالحق وتواصوا بالصبر ያለውን ማስገኘት ነው። عن أبي هريرة رضي الله عنه قال እንግዲህ ውለታን አለመብላት፣ ቃልን አለማፍረስ፣ አለመብላት እንግዲህ አላህን ቃል ከማክበር የሚቆጠር መሆኑ አላህን ማመስገን መሆኑን እንግዲህ ያሳየናል ማለት ነው። ሰዎችን ካላመሰገነ አላህ ዘንድም እንደዚሁ ሐቁን ላይጠብቅ ይችላል ማለት ነው። ትርሚዚና አሕመድ አቡ ዳውድ የዘገቡት ሀዲስ ነው አሁን የተናገርነው ሀዲስ ማለት ነው። قوله تعالى وعاشروهن بالمعروف፣ وعاشروهن ጥሩ ዕሽራ አድርጉ። ሙሳሐባ ማለት አብራችሁ ኑሩ ከቤተሰቦቻችሁ ማለት ነው። ሙዓሸራ የምንለው ሱሕባ አብሮ መኖር ማለት ነው። ማዕሩፍ ማለት ደግሞ ዲን የሚወደው ነገር ሁሉ ማዕሩፍ ይባላል ብለናል። ስለዚህ በማዕሩፍ ነው፣ ዲን በሚወደው ነገር ነው አብራችሁ ሱሕባ ጓደኝነታችሁን ማድረግ ያለባችሁ ይላል። أكمل المؤمنين إيمانا أحسنهم خلقا፣ ሙሉ ኢማን ያለው ሰው ማለት ጥሩ ስነ ምግባር ያለው ሰው ነው አሉ። وخياركم خياركم لنسائهم رواه الترمذي። ተመልከቱ፣ ምርጥ ሰው ማለት ለሴቶች ጥሩ የሆነ ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ነው የኛ የዲን አስተምህሮት። ስለዚህ ይህንን ስጦታ፣ ይህንን ክብር፣ ይህንን የረሱልን መልካም የሆነ አንድ ነገር ጉድፍና አስነዋሪ ነገር የሌለውን አዳብና ስርዓት ይዘን አንዱ ሌላውን ሳያሳንስ ከሁሉም ጋር ማለት ነው የሚገባውን አላህ የሰጠውን ክብር ሰብአዊ ክብሩን በመስጠት ሐሜት ሳናደርግ ፊትና ምላሳችን ላይ ተጠቃቅሰን የማዋረጃ አይነት አላሁ ወይሉን ሊኩሊ ሁመዘትን ሉመዛ ያለው ማለት ነው። ይህንን ሳንፈጥር በመከባበር መኖር ይኖርብናል ማለት ነው። ሀምዝና ለምዝ ማለት በምላስም ሆነ በአካል ሰዎች ላይ ንቀትን በማሳየት ማለት ነው። ይሄ ወይል የሚባል ጀሀነም አለው ለእንዲህ አይነት ሰው ብሎ ነው ያለው። ስለዚህ አሽሙር የመሳሰለውን በመጠቃቀስ ማለት ነው ያደርጉ ነበረ እነዛ ሙሽሪክና ሙናፊቅ የሆኑት በረሱል ላይ። እነዚህ ሁሉ ወይል ጀሀነም አላቸው። በምላሱም ሆነ በአካሉ ነውርን የሚያወጣ የሚያሳይ ሰዎችን የሚያዋርድ بحسب امرئ من الشر أن يحقر أخاه المسلم رواه مسلم። ለውርደት ማለት ወንድሙን ማዋረድ ለሸርና ለመጥፎ ነገር እችው ትበቃዋለች ነው። አላህ ዘንድ ለመራቅ ከራህመቱና ከእዝነቱ ሌላ ምንም መጥፎ ባይሰራ እችው ትበቃዋለች።
ይሄ እንደ ቀላል ማየት የለብንም ማለት ነው። لا تظهر الشماتة على أخيك فيعافيه الله፣ አላህ እሱን ዓፊያ ያደርገዋል። አንተ በወንድምህ ላይ መጥፎ ሲደርስበት፣ መከራ ሲደርስበት፣ ሙሲባ ሲደርስበት ደስታህን አታሳይ፣ አትደሰት፣ በቀልብህም ሆነ በአካልህ አትግለጽ። እሱን ነገ ሰላም ያደርገውና ከዚህ ሙሲባ አንተን ደግሞ በሱ ቦታ ሊያደርግህ ስለሚችል ማለት ነው። ሱብሓነላህ፣ ይሄ ገጠመው ብለህ አትናገርበት አይቡን። ይሄን ሰራ ብለህ አላህ አዋረደው እንዲህ ስለሆነ ነው አትበል። አላህ የወደደውን ነው ሙሲባ የሚያደርገው የሚፈትነው። ስለዚህ እሱን ነጃ አውጥቶት እሱን አክብሮት አንተን በሱ ቦታ ሊያደርግህ ይችላል አሉ ረሱል ሰለላሁ ዐለይሂ ወሰለም። ትርሚዚ የዘገቡት ሀዲስ ነው። كل المسلم على المسلم حرام دمه وماله وعرضه፣ ክብሩና ህይወቱ ንብረቱ፣ እነዚህ ነገሮች በአንድ ሙእምን ወንድሙ ላይ ሐራም ይሆንበታል ብሎ ዲናችን ሲናገር ተከባበሩ ማለቱ ነው። ስለዚህ ይህንን እስላማዊ አዳብና መከባበር ሁላችንም ብንፈጽመው ሱብሓነላህ ምንኛ ሰላምና ራሃ ሰዓዳ በዱንያም በአኼራ ባገኘን። አላህ የሰማነው የምንተገብር አላህ ያድርገን። የዛሬውን በዚህ አበቃለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።